ምንድነህ?
መተት መተት።
መተት። ምን አድርጎ የተባልክ?
ትምህርቱን እንዳይማር፣ ትምህርቱን እንዳይማር።
ስንት ዓመት ነው ከተመተትክ?
21 ዓመት።
21 ዓመት።
አዎ።
21 ዓመት ነው የተመተትከው? ከተመተትክ ከገባ?
አዎ።
ለምን ጉዳይ ተብለህ?
ትዳሩን ኑሮ እንዳይመራ፣ ሁሉ ነገር እንዳይሳካለት፣ አይነ ጥላ በወንዝ ዳር እንዲያዝ፣ በሶስት መንገዶች መንታ መንገዶች ላይ እንዲታሰሩ።
አልገባኝም። ምን የሶስት መንታ መንገድ ምን ማለት ነው?
ዛር ወላጆች የተላኩት።
እሺ እንዴት እኮ ታዲያ መንገዱ ለምንድን ነው የተፈለገው? ሶስት መንገድ ለምን ተፈለገ?
አገሩን ለቆ እንዲሄድ፣ አገሩን ለቆ እንዲሄድ።
ከነበረበት?
አዎ።
ከነበረበት።
አዎ።
ለትምህርት የገባው ስንት ዓመት ሆነዋል?
እሱ በቁልቋል ያበሉትና በደብተር ነው የተጠቀሙበት።
በቁልቋል።
አዎ።
ስንት ዓመት ነው አሁን ትምህርት ከጨረሰ?
አላስጨረስነውም፣ እንዲቋረጥ አድርገነዋል።
ስንት ዓመት ሆነ ትምህርት ካቆመ? ስንት ዓመት ሆነ? ስንት ዓመት ነው ከጨረሰ አሁን ካቆመ ትምህርት?
አልጨረሰም። ከ10 ነው ያቆመው። 10 ላይ ሲደርስ ቆመ። እንዲወድቅ አደረግነው። አዎ።
ስንት ዓመት? የዛሬ ስንት ዓመት ይሆናል?
7 ዓመት።
7 ዓመት።
አዎ።
መንፈስ አይረሳም። እንግዲህ መንፈስ የዛሬ 30 ዓመት 40 ዓመት ይግባ አይረሳም። ለምን ጉዳይ እንደተላከና እንደገባ መንፈስ አይረሳም። የምንረሳው እኛ ነን፣ እኛ ነን የምንረሳው እንጂ መንፈስ አይረሳም። ስራው ነዋ፣ ዓላማው ነው። መንፈስ ለዓላማው እስከ መጨረሻው ጸንቶ ይቆያል። እኛ ለክርስትና ዓላማ የለንም። ለክርስትና ዓላማ የለንም። ለእግዚአብሔር ዓላማ የለንም። ለመንግስተ ሰማያት ዓላማ የለንም። ለቅድስና ዓላማ የለንም። ለበጎነት ለፍቅር ዓላማ የለንም። የጸሎት ዓላማ የለንም። የስግደት ዓላማ የለንም። የቅጥቀጣ ዓላማ የለንም። ጽናት የለንም። መንፈስ ግን ጽናትና ዓላማ አለው። ሰዎች የሰው ልጆችን ለማጥፋት እኛን ለማጥፋት እስከ መጨረሻው በዓላማ ነው ዲያብሎስ የሚሰራው። በጽናት ነው የሚዋጋን። እኛ ግን ለመዋጋት ጽናት የለንም። አንድ ሳምንት እንቀጠቅጥና ደከመኝ ብለን እንተኛለን። አንድ ሳምንት እንጸልይና አይ በቃ እንቅልፍ የመጣ አይ ሰለቸኝ፣ እስከ ዛሬ ጸልይን ምን አመጣው እንላለን። ለክርስትና እንኳን የመኖር ዓላማ የለንም። ስለዚህ ዓላማ ስለሌለን ለዓላማ ጸንተን በክርስትና ስለማንኖር መንፈስ ቅዱስ አያድርብንም። መንፈስ ቅዱስ ዓላማ ባለው ክርስቲያን ላይ ነው የሚኖረው። የቅድስና ዓላማ ላይ ባለው ነው የሚሰፍረውና የሚያድነው። ጸጥታ አተ ስርዓት ያዝ፣ ጸጥ በል። ስለዚህ እሺ ዝም በል እኮ አልኩ። ስርዓት ያዝ። ዓላማችንን ልናስተካክል ይገባል። ቢያንስ መልካሞች እንሁን፣ ደጎች እንሁን፣ እንጸልይ፣ እንስገድ፣ እንጹም፣ በፍቅር የተሞላ እንሁን፣ እርስ በራሳችን እንዋደድ፣ የጽናት ህይወት ይኑረን። በዓላማ እንስገድ፣ እስኪ በዓላማ እንጸልይ፣ በዓላማ እንቀጥቅጥ። እንዲህ አይነት ዓላማ ካለን ሰይጣን በውስጣችን ማድፈጥና መቆየት አይችልም፣ በቀላሉ ይወጣል። አልወጣም ካለ እኮ ዓላማ ስለሌለን ነው አልወጣም ይለን። ነገ እንደምንተኛ ያውቋል። ጸሎት እንደምናቆም ያውቋል። ዛሬ በሞራል ተነስተን በቃ ከጸለይን ነገ እንደምንተኛ ካወቀ አይለቀንም። ስለዚህ የሚድን ሰው ዓላማ ያለው ሰው ነው። በተዘጋጅ ና ተነስ፣ ተነስ፣ ተንበርከክ፣ ተንበርከክ። ቧጥነጣ ትዳር አለው፣ አግብቷል፣ ልጅ አለው።
አዎ።
ትዳሩን ትበጠብጣለህ?
አዎ።
ምን እያልክ?
እቃ እንዲሰብር፣ እቃ እንዲሰብር።
እቃ ይሰብራል የቤቱን?
አዎ። አዎ።
ለምን?
ስበር ስበር እያለሁ።
ስበር ስበር ትለዋለህ።
አዎ።
አጠቃላይ ስንት ናችሁ?
7።
አጋንንተ ሰይጣን፣
ሰይጣን፣ አጋንንት፣ መተት፣ አይነ ጥላ።
የቤተሰብ ዛር አለ?
የለም።
አይነ ጥላ፣ ቡዳና መተት።
አዎ። አዎ።
በሽ ተዘጋጅ። አፍልጡ፣ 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 አፍልጡ። ስራ ይሰራል።
አዎ።
ታበላሽበታለህ።
አዎ።
በሽ ተዘጋጅ፣ ተዘጋጅ፣ ተዘጋጅ። አፍልጡ፣ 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 ቧጥጡ፣ አፍልጡ፣ አፍሌ ተዘጋጁ። ቶሎ አይምሮውን ልቀቁ፣ ማንነቱን ልቀቁ፣ ህይወቱን ልቀቁ። ቶሎ አፍሌ ተዘጋጁ። ቶሎ ቶሎ ፈጠን።
ፈጠን በሉ ቶሎ ተሰብስባ ቶሎ በሉ እንዴ! ወደ አፍ በቃ እኮ ምን ሰብስባ ወደ አፍ ላይ ወደ አፍ ላይ ታስጠጣዋለህ እ ታስጠጣዋለህ ወይ እ እ በሽ እጁ ላይ እጁ ላይ እጁ ላይ ሁለቱም በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም ሁላችንም መተት፣ አይነ ጥላ፣ ቡዳ ለቀነው ወደ ሲኦል እንገባለን።
አልፎ አልፎ አጠጣዋለሁ። በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም ሁላችንም መተት፣ አይነ ጥላ፣ ቡዳ ለቀናል ወደ ሲኦል እንገባለን።
በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሕይወቱን ለቀን ሲኦል ገብተን እንታሰራለን።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ሕይወቱን ስም እንታሰራለን።
ሲኦል ገብተን እንታሰራለን።
ሲኦል ገብተን እንታሰራለን።
በቅድስት አርሴማ ስም በአቡነ ገብረ መንፈስ ቅዱስ ስም በአቡነ ገብረ መንፈስ ቅዱስ ስም አንደርስበትም።
በቅድስት አርሴማ በአቡነ ገብረ ስም በአቡነ ገብረ መንፈስ ቅዱስ አንደርስበትም።
7 ጊዜ ጭኖ ቶሎ። እግዚአብሔር ገስጻችሁ ውጡ። እግዚአብሔር ይፍታ። ተሳለም። እንዴት ነው ወንድማችን? ሰላም ነው?
ሰላም ነው።
እንዴት ነው ያሰቃየ?
ለብዙ ጊዜ አሰቃይቶኛል። ለብዙ ጊዜ።
ከትምህርት ቤት ጀምሮ ነው ያሰቃየ። ከዛ ጀምሮ ነው የገቡበት አለ መተቱ።
አዎ አዎ፣ ስማር አቋርጬ እወጣለሁ።
አዎ
እጁን አንቀጠቅጠዋለኝ። እጄን ያንቀጠቅጠኝ ነበር። አዎ አዎ አዎ፣ እንቅልፍ ይዞኝ ይተኛል።
እጅን ያንቀጠቅጥ ነበር እንዳትማር አፍዞ ማለት ነው።
አዎ
ካወክበት ጀምሮ እየጸለይክ ነው፣ እየቀጠቀጥክ ነው።
እጸልይና አቋርጣለሁ። ስለት እሳላለሁ፣ ስለቱን አስገባለሁ።
አዎ
አንዳንዴ አቋርጥና አስረሳዋለሁ።
አዎ፣ አይዞ በርታ። እግዚአብሔር ካንተ ጋር በርታ። እሺ፣ እግዚአብሔር ካንተ ጋር። እሺ፣ እሱና በል ጠጋ በል። ምንድን ነህ?
አይነ ጥላ፣ መተት፣ ደማሜት፣
ሌላስ ሌላስ ሌላስ?
ዛር።
መተቱ ስንት ዓመት ነው ከገባክ? ቀና በላ ቀና በል።
ሁለት ሁለት ነን።
ሁለት ነህ።
አዎ፣
ስንት ዓመት ነው ከገባ?
አንዱ 6 ዓመት፣ 2 ወር አይሆነውም።
አንደኛውስ ምን ምን ተብለህ ነው የተመተትከው?
አንዱ እንድታብድ
እሺ
ብዝን ብላ እንድትኖር፣ ብዝን ብላ እንድትኖር፣ ብዝን ብላ።
ምን ብላ እንድትኖር? ብዝን ብላ እንድትኖር።
አዎ አዎ አዎ
ግራ ገብቷት ደንዝዛ አደነዘዝካት።
አዎ፣ 6 ዓመት አደንዝዣታለሁ። 6 ዓመት።
ስራ አትሰራም።
አትሰራም፣ አትሰራም። አሁን አልያዝኩም፣ አልያዝኩም።
ጤናዋን ይዛል።
ጭንቅላቷን ነው ያዝኩት።
ጭንቅላቷን ለምን ጭንቅላቷን ያዝክ?
አዎ፣ በእኔ ቁጥጥር ስር እንድትሆን፣ በእኔ ቁጥጥር ስር እንድትሆን።
በአንተ ቁጥጥር ስር እንድትኖር።
አዎ፣
ዛሬ አይነ ጥላ አብረን ያደጋችሁት
አይነ ጥላና ድማሚት።
ጠጋ በል። እሺ፣ ነው ወደዚህ ወደዚህ። እሺ ቀና በል ቀና በል ቀና በል ቀና በል ቀና በል ቀና በል። ስንት ዓመቷ ነው አሁን?
6 ዓመት፣ 6 ዓመት ከጸጉሯ
አይ እሷ አሁን ስንት ዓመቷ ነው?
24 ዓመቷ።
በምኗ ቀናችሁ?
በደስታዋ ኖራት አልኖራት ደስተኛ ነች።
እና
በደስታዋ ነው የምንቀናው።
ደስቷ ያስቀናል እንዴ?
አዎ አዎ፣
ደስታ ያስቀናል። እና እናንተ የማያስቀናችሁ ምንድን ነው?
የማያስቀናም ብዙ ነገር ነው። ብዙ ነገር አለ።
ምን ለምሳሌ?
እኛ ጋር የማይመጡ ሰዎች እንዲመጡ እንፈልጋለን።
እሺ
በቃ በቃ።
ጤናዋን ይዛችኋል?
አልያዝንም ጤናዋን፣ ጭንቅላቷን ነው የተቆጣጠር ነው።
ጭንቅላቷን ትጸልያለች።
አዎ፣ ገና አሁን እዚህ ደጅ ከረገጠች በኋላ ጸሎት ምን እንደሆነ ያወቀችው ምንም አታውቅም።
ምንም አግብታለች።
አዎ አዎ፣ ሁለት ልጅ አላት።
ባሏ መጥቷል። ባሏ መጥቷል።
አዎ አዎ፣
ከልጆቿ ጋር አብረህ ትወልደሃል?
አልተወለድኩም፣ ግን አንድ ወንድ ልጇን ፈልገዋለሁ።
ትፈልጓል?
አዎ፣
ለምን ትፈልጓል?
እድሉን እድሉን።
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 አዎ።
ብዙ ሰው ሲመጣ ብዙ ችግር ነው ይዘው የሚመጡት። ቤታችን ጓደኛ ምናምን ስንሰበስብ ቤታችን የምንሰበስበው ችግር ነው። ምቀኛ ነው የምንሰበስበው። እውነታ እኮ ነው ይሄ እውነታ ነው። ቤታችን ምን አለ? ምንም የተለየ ነገር እኮ አይኖርም። ብፌ ደህና ብፌ ካገኝ ኧረ ብፌው ሲያምር፣ ብርጭቆ ኧረ ብርጭቆ ሲያምር፣ ኧረ ሶፋው ሲያምር፣ ኧረ አልጋው ሲያምር፣ ኧረ ቤቱ ሲያምር፣ ኧረ ትዳራቸው ሲያምር፣ ኧረ ሰላማቸው ሲያምር፣ ኧረ ልጆቻቸው ሲያምር እያሉ ሮጠው በምቀኝነት ወደ መተት ነው። ይሄ ነው እንግዲህ የኛ አመለካከት፣ የኛ የምቀኝነት ደረጃ ይሄ ነው። ቤት የሚመጣ ሁሉ ጤነኛ አይደለም። ከቤት እግዚአብሔርን አሸሸን፣ እግዚአብሔርን አሸሽተን ዛሩን ቤታችን አስገባን። እግዚአብሔርን ከቤታችን አራቅን። እግዚአብሔር ከቤታችን ሲርቅ ሰላሙ ራቀ፣ ፍቅሩ ራቀ፣ የጸሎት ቦታ የለም ቤታችን። እግዚአብሔር ወደ ቤታችን እንዲመጣ አንጸልይ፣ አንሰግድ። ስለዚህ ቤታችን ሁሉ የምቀኛ መሰብሰቢያ ሆነ፣ የመተት መናኸሪያ ሆነ ቤታችን፣ ኑሯችን። ስለዚህ ትዳር ሰላም የለም። ቤታችን በስርዓት መተኛት አንችልም፣ በስርዓት መኖር አንችልም። ይጨንቀና ቤታችን ስንገባ ውጣ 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 ውጪ ውጪ ይለናል። በቃ ቤታችን ሰላማዊ አይደለም። ትዳራችን ሰላማዊ አይደለም። ልጆቻችን ሰላማዊ አይደሉም። ለምን? ስለተመተተ፣ ምቀኛ ስለተሰበሰበ ነው። ቤታችን እንዲባረክ ቤታችን ጋር አንጸልይም። ቤታችን አይታጠን በዕጣን፣ ቤታችን ጸበል አይረጭ። እኛ ራሱ ንስሐ አንገባ፣ እኛ ራሱ የተረጨን አይደለም። ስለዚህ ቤታችን በልዩ ልዩ መናፍስቶች የታሰረ ነው። ቤታችን ላይ መኖር አልቻልንም እኮ፣ እንሰደዳለን። ከአንዱ ቤት ወደ አንዱ ቤት እንንከራተታለን። በአንድ ቤት ራሱ ማረፍ አልቻልንም። ቤታችን ላይ አንንበረከክም፣ አንሰግድም። ቤታችን እኔና ቤቴ ግን እግዚአብሔር እናመልካለን አለ ኢያሱ። እኛ ግን እግዚአብሔርን ሲያው ማምለክ ዲያብሎስን ዛርን አመልከን ብዙ ዓመት ያው ተቸግረን እየኖርን ነው። ከልጆቻችን ጋር አብሮ ተወልዶ ተቸግረው እየኖሩ ነው። በሽ ተዘጋጅ። አፍልጡ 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 አፍልጡ። አይምሯን ልቀቁ። በቦት ከአይምሮ ወጣ፣ ከአይምሮ ወጣ፣ ከአይምሮ ወጣ። አይምሯን ልቀቁ። ከአይምሮ ወጣ። ቀና በል ቀና በል ቀና ባጥንጣ ባጥንጣ። አፍሌት አፍልጡ አፍሌት ሰብሰቡ አፍሌት ሰብሰቡ አፍሌት ሰብሰቡ አፍሌት ሰብሰቡ ነው በቃ። አትጩብኝ በቃ። አፍሌት ሰብሰቡ አፍሌት ሰብሰቡ። በቶሎ ባጥንጣ። ከጭንቅላቷ ልቀቁ። ማንነቷን ልቀቁ። ህይወቷን ልቀቁ። እድሏን ልቀቁ። አስተሳሰቧን ልቀቁ። ዘመኗን ልቀቁ። በተዘጋጅ። እጁ ወደ ላይ እጁ ወደ ላይ እጁ ወደ ላይ። ባጥ ይሄን አይምሯን ከአይምሯ ወጣ። ሰራዊትን ሰብስቡ። አጠቃላይ ስንት ናችሁ?
ሶስት።
ሶስት ናችሁ። ተዘጋጁ ተዘጋጁ። በቅድስት ሥላሴ ስም በቅድስት ሥላሴ ስም በቅድስት ሥላሴ ስም በሉ።
በቅድስት ሥላሴ ስም።
በጌታችን በኢየሱስ ክርስቶስ ስም
በጌታችን በኢየሱስ ክርስቶስ ለቀናት ወደ ሲኦል እንገባለን።
ለቀናት ወደ ሲኦል እንገባለን። ሁላችንም ዛር፣ አይነ ጥላ፣ ቡዳ ቡዳ፣ መተት፣ አይምሯን ፈተን አይምሯን ፈተን
ሁላችንም ዛር፣ አይነ ጥላ፣ ቡዳ፣ መተት፣ አይምሯን ፈተን ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
በድንግል በቅዱስ ሚካኤል በቅዱስ ገብርኤል ሲኦል
አንደርስባትም።
አንደርስባትም።
70 ጊዜ ጭኖ፣ 70 ጊዜ ጭኖ፣ ቶሎ 70 ጊዜ ጭኖ በናዝሬቱ በኢየሱስ ክርስቶስ ስም እንዳትደርሱባት በአጋዕዝተ ዓለም በቅድስት ሥላሴ ስም ውጡ። እግዚአብሔር ይገስጻችሁ።